ኢየሱስ ክርስቶስ በዓለ ልደት አደረሰን አደረሳችሁ። አንፈራጹ ሰብአ ሰገል አምሃሆሙ አምጽኡ መድምመ አምጽኡ አመድመመ። አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ዘተወልደ ለነ። ሰብአ ሰገል የጥበብ ሰዎች ደስ አላቸውና ዘለሉ፣ ዘለውም እግዚአብሔርን አመሰገኑ። አምሃሆሙ አምጽኡ መድምመ፣ እጹብ ድንቅ በሚሆን ሁኔታ ስጦታቸውን እጅ መንሻቸውንም አቀረቡ። በቤተልሔም የተወለደው ሕፃኑን ለእኛ ብሎ እኛን ሁለተኛ ሊወልደን ከእሱ እንድንወለድ እንደገና መወለድን ስለሰጠን ለሰጠን ልጅ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ ስጦታቸውን አቀረቡ ብሎ የተናገረው ቅዱስ ያሬድ አመስጋኝ እግዚአብሔር ምስጢሩን ገልጾለት ነው። ዛሬ የምስጋና ቀን ነው። ዛሬ የዝማሬ ቀን ነው። ዛሬ የአንድነት ቀን ነው። ዛሬ የሰላም ቀን ነው። ዛሬ የእርቅ ቀን ነው። ስለዚህ ምክንያቱም የዓለሙ ቤዛ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በዓለም ተገልጦ በቤተልሔም ተገልጦ የታየበትና እሱ በመገለጡና በመወለዱ የእሱ አገልጋዮች የሆኑ መላእክትም ተገልጠው ምስጋና ያቀረቡበት፣ ሰውና እግዚአብሔር አንድ የሆነበት ቀን፣ ሰውና መላእክትም በአንድነት የዘመሩበት ቀን በመሆኑ ይህች ዕለት ታላቅ ዕለት ናት። አዎ፣ ስለዚህ እግዚአብሔር አምላካችን ለምንድን ነው ሊወለድ የቻለው? ለምን በቤተልሔም ተወለደ ብለን መጠየቅ አለብን። አሁን እንግዲህ እግዚአብሔር አምላካችን ሁላችን እንደምናውቀው በጥንተ ተፈጥሮ እግዚአብሔር ሰውን በአምሳሉ በአርአያው ፈጥሯል። Waaqayyo gooftaan keenya, uumaan keenya dhaloota namaa, ilmoo namaa, namoota fakkeenya isaatiin, bifa isaatiin uumee jira. Bifa isaatiin, fakkeenya isaatiin kan uume kana immoo kabaja kenneefi bootaa keessa jiraatu bootaa kabajaa kenneefi gannata kan jedhamu kenneef gannata keessa teessise, bakkee ganamaa fi galgalaa dhufee isa dubbisuu danda'utti jechaadha. Dhaloonni namaa, namoonni Waaqayyo tan uume abbaan keenya Addaam galgalaa fi ganama gannata keessa taa'ee Waaqayyo wajjin haasa'aatii kan turedha. Kana malee kan biraattis immoo waaqaa gaditti lafa olitti uumama Waaqayyo akka bitu akka bulchu aangoon kennameefii ture jechuudha. ከሰማይ በታች ከምድር በላይ ያሉትን ፍጥረታቱን uumama hundumaa akka bulchu akka tiku aangoo kenneefi Waaqayyo. Waaqayyo waan nama jaalatuuf kan hunda godheef kabajeetoo teessise gannata keessa. Yaa ta'u malee namni immoo likkii bira darbee eenyummaa isaa beekuu dadhabee waan hin taane akka hin hojjenne.
Dogoggora keessa akka hin seenne Waaqayyo seera kenneef. Waaqayyo abbaa seeraati. Seera nama jiraachisa. Seerri immoo nama dogoggora irraa eega jecha. አኮ ንሕነ ዘነዐቅቦሙ ለሕግጋት አላ ሕግጋት ያዕቅቡነ። ሊቃውንተ ቤተ ክርስቲያን ምን ይላሉ? እኛ ሕግን የምንጠብቅ አይደለንም። እኛ ሕግ አፍራሾች ነን። ነገር ግን ሕግ ከወንጀል ከመስራት ይጠብቀናል። ሕግ ብንጠብቅ፣ በሕግ ብንመራ ሕግ ይጠብቀናል። ኃጢአት እንዳንሰራ፣ ወንጀል እንዳንሰራ፣ ከእግዚአብሔርም እንዳንለይ ያደርገናል፣ ይጠብቀናል ይላሉ። ስለዚህ እግዚአብሔር የሕግ ባለቤት ስለሆነ ከመጠን እንዳያልፍ፣ እንዲያውም ስልጣን ተሰጥቶታልና ከእግዚአብሔር በታች ባሉ ስነ ፍጥረታት ላይ ስልጣን ስለተሰጠው፣ አዎ፣ አልፎ ተርፎ እኔ ፈጣሪ ነኝ እንዳይል እግዚአብሔር ሕግ ሰጠው። እስከዚህ ስራ፣ ይህንን አድርግ፣ ይህንን ደግሞ አታድርግ አለው። የሚበላውን የሚጠጣውን ነገረው፣ አስተማረው፣ ፈቀደለት። መብላት የሌለበትን ደግሞ ከለከለው። ሰው በዚህ ዓለም ሲኖር እንደሚበላ ሁሉ መጾምም አለበት፣ አለመብላትም አለ። ስለዚህ ዕፀ በለሱን አትብላ አለው። ሊቃውንተ ቤተ ክርስቲያን ሲናገሩ በዚህም ጾምን አስተማረው፣ ጾምን ሰጠው ማለት ከሰው ጋር የመጣ ነው ጾም ይላሉ። ጾም ትናንትና የተጀመረ አይደለም። የሰው ልጅ ሲፈጠር ጀምሮ ይህንን ብላ ይህንን አትብላ ማለት እግዚአብሔር ጾምን ሲያስተምረው ነው ነበር። ሱባኤ ተቆጥሯል። ትንቢት ተነግሯል። እንግዲህ እግዚአብሔር በዚህ አይነት እያጽናና ከቆየ በኋላ የቀጠሮ ሰዓት በደረሰ ጊዜ እግዚአብሔር ወደ ዓለም መጣ፣ ከሴትም ተወለደ። ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ዋሕደ ወተወልደ እምብእሲት። ሐዋርያው ቅዱስ ጳውሎስ ገላትያ ምዕራፍ 5 ቁጥር 4 ላይ፣ ምዕራፍ 4 ቁጥር 4 ላይ የቀጠሮ ሰዓት በደረሰ ጊዜ እግዚአብሔር አንድ ልጁን ወደ ዓለም ላከ፣ ከሴትም ተወለደ። የአዳም የልጅ ልጅ ከሆነችው ከእመቤታችን ከቅድስት ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ ተወለደ። አዎ፣ አስቀድሞ በነቢያቱ ላይ ተናግሮ በሰጠው ተስፋ መሰረት ነው። ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትፀንስ ወትወልድ ወልደ ወትሰምዮ አማኑኤል፣ አማኑኤል ብሂል ዘበትርጓሜሁ እግዚአብሔር ምስሌነ። እነሆ ድንግል ትጸንሳለች፣ ልጅንም ትወልዳለች፣ ስሙንም አማኑኤል ትለዋለች። አማኑኤል ማለት ትርጉሙ እግዚአብሔር ከእኛ ጋራ ነው። በዕፀ በለሱ ምክንያት ኃጢአት በመስራታችን፣ የእግዚአብሔርን ሕግ በመጣሳችንና፣ አዎ፣ የእግዚአብሔርን ሕግ በማፍረሳችን ከእኛ ተለይቶ የነበረው፣ አዳምን ራቁቱን አስቀርቶ የነበረ እግዚአብሔር እንደገና በእመቤታችን በኩል አማኑኤል ተብሎ እንደገና ከኛ ጋር ሆነ። ዛሬ እግዚአብሔር ከ5500 ዘመን ቆይታ በኋላ፣ በባርነት ለሰይጣን እየተገዙ ከኖሩ በኋላ፣ ከገነት ያስወጣቸው ክፉ ሰይጣን እየረገጠ 5500 ዓመት እየገዛ ከቆየ በኋላ በዛሬው ዕለት የተሰጠው ተስፋ የተፈጸመበት፣ የተነገረው ትንቢት የተፈጸመበት፣ የተቆጠረው ሱባኤ ይመጣል ብሎ ሲጠብቁ የነበሩ አባቶቻችን ተስፋቸው ያገኙበት ነው። በዚህም የተነሳ ሊቃውንተ ቤተ ክርስቲያኑ በቤተ ክርስቲያናችን እግዚአብሔርን ሲያመሰግኑ አድረዋል። ምን እያሉ? ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል።
የአባቶቻችን የነቢያት ተስፋ ይመጣል፣ ይወርዳል፣ ያድነናል እያሉ ተስፋ አድርገው የነበረው፣ ሱባኤ ተቆጥሮለት የነበረው፣ ትንቢት ተነግሮለት የነበረው ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ተወለደ፣ በእሷ በኩል የአባቶቻችን ተስፋ ተፈጸመ ብለው እግዚአብሔርን ያመሰገኑበት ነውና ከሰው ተለይቶ የቆየ እግዚአብሔር ተመልሶ ከሰው ጋር የተዋሃደበት፣ አማኑኤል ማለት እግዚአብሔር ከኛ ጋራ ነው የሆነውና ከኛ ጋራ በቤተልሔም ተወልዶ ከኛ ጋራ የሆነ፣ አንድ ባህሪ አንድ ስጋ የሆነ አምላካችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ለእሱ ይሁን። አመስግኑ። Dhugaadha. Ilmoon namaa maal godhe? Ilmoon namaa seera Waaqa cabse. Ajajamuu dide. Odoon dhabiin, odoon rakkatin, Waaqayyo oduma nyaachisu, oduma dhugsiisu, kabaja kenneefi oduma teechisu, garuu seera Waaqaa eeguu dadhabee Waaqayyo seera Waaqaa san cabse ilmi namaa, ilmoon namaa, dhaloonni namaa jecha. Seera Waaqaa tan cabse garuu hin barbaadamuyyuu. Seera Waaqaa tan cabse garuu qaxxaamuun irra jiraayyuu. Fayyuu hin argatu, argachuun irra hin jiruyyuu. Garuu akka dhiifama isaatitti Waaqayyo abbummaa isaatiin dhiifama nu godheeti, ijoollee kiyya jedheeti, fakkeenya kiyyaan uumaman jedheeti, bifa kiyyaan uumaman jedheeti, Waaqayyo nu jaalatee, cubbuu keenya wajjin nu jaalatee nu fayyisuudhaa dhufee Beetaliheemii keessatti garee keenya keessaa tan taate, garee keenya tan taate, ilmoo ijoollee Addaam tan taate durboo Maariyaam irraa dhalatee, isuma kufe san, isuma cubbuu hojjetee seera cabsee kufe san foon qulqulleechee uffatee nama ta'ee nu gidduutti kan argamedha guyyaan har'aa, galanni isaa haa ga'u. ይህንን ለመግለጽ ይከብዳል። ለሰው ልጅ ያለውን ፍቅር ምን ያህል እንደሆነ ለመግለጽ ይከብዳል። ወንጀለኛ ሰው አይፈለግም ነበረ። እግዚአብሔር እንዴት እንደወደደን፣ እንዴት እንዳፈቀረን፣ በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ሊቃውንተ ቤተ ክርስቲያኑ በተለይ አባ ኤፍሬም በውዳሴው በእንተ ፍቅረ ሰብእ መጻእከ ውስተ ዓለም ወኩሉ ፍጥረት ተፈስሐ በምጽአትከ። ስለ ሰው ልጅ ፍቅር ወደ ዓለም መጣ፣ በቤተልሔም ተወለድክ፣ ደስታ በሌለበት በብርድ ውስጥ ከብቶች በሚታጎሩበት በበረት ውስጥ ደስታ በሌለበት ቦታ ለሰው ልጅ አዳምን ለማዳን ሁለተኛ በአዲስ ተፈጥሮ ሁለተኛ ልጅነት ልትሰጠው ለማዳን ከሰይጣን መንጋጋ ፈልቅቀ ለማውጣት፣ አዎ እስከዚህ ድረስ ደረስክ። ለሰው ልጅ ፍቅር ስትሆን፣ ለሰው ልጅ ፍቅር ብለህ ይህንን ሁሉ ሆንክ ፈጸምክ እያለ ያመሰግነዋልና እግዚአብሔር የተመሰገነ ይሁን። እንግዲህ በመጣ ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን በመጣ ጊዜ፣ በተወለደ ጊዜ ምንድን ነው የተደረገው? አንደኛ ሰውና እግዚአብሔር ተዋሃዱ። ተለያይቶ የቆዩት 5500 ዘመን ተለያይቶ እየኖሩ ሰውና እግዚአብሔር፣ ነግሬያቸዋለሁ። አዳም ባዶውን ነው የቀረው ብዬ ነግሬያቸዋለሁ። ባዶ መቅረት ብቻም አይደለም፣ ለሰይጣን 5500 ዘመን ተገዝተዋል። ዘመኑም ዓመተ ፍዳ ዓመተ ኩነኔ ተብሎ ነበር የተጠራው። ዓመተ ምሕረት ተብሎ የተጠራው ዓመተ ምሕረት የተባለው በጌታችን በመድኃኒታችን በኢየሱስ ክርስቶስ ወደዚህ ዓለም መምጣት ምሕረት ለሰው ልጅ ስለተደረገ በበደሉ ምክንያት ስለ በደሉ ምሕረት ይቅርታ እግዚአብሔር ለሰው ልጅ አድርጎ ከሰው ስለተወለደ እነሆ ምሕረት ለሰው ልጅ ተሰጠ። እግዚአብሔር እንደገና ከሰው ጋር ተዛመደ። በለቢሰ ሥጋ ኮነነ ዘመደ። ፈጣሪያችንም ብቻ አይደለም፣ ከዚህ በኋላ ከኛ በመወለዱ ዘመዳችንም ሆነ ወገናችን ሆነ። በለቢሰ ሥጋ ኮነነ ዘመደ። አዎ፣ የእመቤታችንን ሥጋ በመልበሱ ዘመዳችን፣ ዘመድ በዘመዱ አይጨክንም። ከዚህ በኋላ አምላካችን ብቻም አይደለም፣ አዎ ወገናችንም ሆኗል ማለት ነው ከሰው ስለተወለደ። አዎ፣ እሱ ሰው ሲሆን ሰው ደግሞ ምን ሆነ? አምላክ ሆነ። ክብር ምስጋና ለእሱ ይሁን። አመስግኑት እናንተ። ይሄ ምስጢር አይገባችሁም መሰለኝ። ይሄ ምስጢር አሁን ይሄ ስብሐት ለእግዚአብሔር በሰማያት ተብሎ ሲነገር መላእክቱ በሰማያት ለእግዚአብሔር ክብር ምስጋና ይሁን ብለው ሲናገሩ ዛሬ ጌታችንን መድኃኒታችንን ኢየሱስ ክርስቶስን ብቻ በአምላክነቱ ያመሰገኑት አይምሰላችሁ። ስብሐት ለእግዚአብሔር በሰማያት፣ በሰማይ ክብር ምስጋና ለእግዚአብሔር ይሁን የተባለው ከእመቤታችን ከቅድስት ድንግል ማርያም የነሳውንም ሥጋ ለብሶ ስለሆነ እንዲህ ያለ ክብር ያገኘ፣ ከእግዚአብሔር ጋር አንድነት ውህደት ያገኘ የሰው ልጅም የተመሰገነበት ነውና ክብር ምስጋና ለእሱ ይሁን። አዎ፣ አንደኛ ሰውና እግዚአብሔር አንድ ሆኑ፣ ምስጢረ ተዋሕዶ ተፈጸመ። ከሁለት ባህሪ አንድ ባህሪ፣ እግዚአብሔራዊ ባህሪና ሰብአዊ ባህሪ አንድ ሆነ። አሁን ተዋሕዶ ሆነ ሃይማኖታችን። ከእግዚአብሔር ጋር ተዋሕደናል። እኛ የእግዚአብሔር ልጆች ነን። ከዚህ በኋላ እንግዶች፣ መጻተኞች፣ ስደተኞችም አይደለንም። ሰብአ ቤቱ ለእግዚአብሔር ኩልነ፣ እኛ የእግዚአብሔር ቤተሰቦች ነን። አዎ፣ የቅዱሳን ሀገራችን ከቅዱሳን ጋራም በገነት የምንኖር ሰዎች ነንና እግዚአብሔር እስከዚህ ነው የወደደንና ክብር ምስጋና ለእሱ ይሁን። ሁለተኛ እርቀ ሰላም ነው የወረደው። አዎ፣ እግዚአብሔር ከሰው ጋር ሲጣላ አገልጋዮቹም ይጣላሉ። ጌታ ሲጣላ አሽከሮቹም ይጣላሉ። እግዚአብሔር ከአዳም ጋር ስለተጣላ በዚህ ምክንያት አገልጋዮቹ ቅዱሳንም የሰውን ጸሎት፣ ልመና፣ መስዋዕት አንቀበልም፣ አናሳርግም፣ ሰውንም አንረዳም ብለው ተቆጥተው ነበርና እነሆ 5500 ዘመን ከተፈጸመ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ እነሆ አገልጋዮቹ መጡ። ከሰዎች ጋር እዚያ አካባቢ ከብቶቻቸውን ከሚጠብቁ እረኞች ጋር ሆነው አንድ ምስጋና ለአንድ እግዚአብሔር አቀረቡ። ክብር ምስጋና ለእሱ ይሁን። አሁንም አመስግኑ። ይሄ ምንን ያሳያል? አንድነት ነው። እርቀ ሰላም ነው። እግዚአብሔር ከሰው ጋር የታረቀበት ዕለት ነው ማለት ነውና፣ ስለዚህ ከዚህ በዓል አንድነትን፣ እርቅን፣ ሰላምን ደግሞ ሰላም ማውረድ አስፈላጊ መሆኑን እንማራለንና፣ ስለዚህ በዚህ መልክ ለእኛ ብሎ በቤተልሔም ተወለደ፣ አዳነን፣ ሁለተኛ ልደት ሰጠን። ወለደነ በጥምቀቱ ለቅድስት ቤተ ክርስቲያን እንዳለ ሊቁ፣ በቤተ ክርስቲያን ሁለተኛ ልጅነትን በ40 ቀናችን በ80 ቀናችን እንደገና በአዲስ ተፈጥሮ የጥንቱ ልጅነት ሰይጣን ስለወሰደ ስላፈረሰብን ሁለተኛ ልደት በጥምቀተ ክርስትና ከሱ እንድንወለድ ሆነ ማለት ነውና ይህንን ያገኘንበት ዕለት ነውና ይቺ ዕለት ልደቱ የበዓላት ሁሉ አንጋፋ የመጀመሪያ ናት። የመጀመሪያ ናት። ከዚህ በኋላ ከልደት ቀጥሎ ወደ ጥምቀት እንሄዳለን። ከዛ በኋላ ሌሎችም ይቀጥላሉ። ትንሣኤ፣ ዕርገቱ ሌላ። ዋናው ግን የበዓላቱ ሁሉ በኩርና የመጀመሪያ የሆነችው ልደቱ ናት።
ከሰው ጋር የታረቀበት፣ ሰላም የወረደበት፣ እርቀ ሰላም የወረደበት፣ ሰውን ፍለጋ የመጣበት፣ ሰውን ያዳነበት ነውና እንኳን ለዚህች ዕለት አደረሰን። ክብር ምስጋና ለእሱ ይሁን። በዚህች ዕለት የታደሉ እግዚአብሔር ያደላቸው ሰውን ለማዳን ለመጣው ስጦታ አቅርቧል። የጥበብ ሰዎች የሚባሉ ነገር ግን ከሃይማኖት ሰዎች ሳይሆኑ ፈላስፎች የነበሩ ጥበበኞች በፋሌክ የሚባል በከዋክብት በፀሐይ የሚመራመሩ ናቸውና በቤተልሔም ይወለዳል ሲባል ሰምተው እጅ መንሻ ወርቅ፣ ዕጣን፣ ከርቤ ይዘው፣ አዎ ሰብአ ሰገል የሚባሉ የጥበብ ሰዎች ማለት ነው። ከሩቅ ምስራቅ መጥተው ሄደው ገብረውለታል። አዎ ገብረውለት እነሱም በረከት አግኝተው ጸድቀው ተመልሷል። አዎ ሌሎች እንስሳት በቤተልሔም በተወለደ ጊዜ የደስታ ቦታ ስላልሆነ፣ ውርጭ ቦታ ስለሆነ፣ ከብቶች የሚያድሩበት ቦታ ስለሆነ፣ የችግር ቦታ ስለሆነ ሰው አልተገኘም፣ የሚረዳው የለምና ያን ጊዜ እስትንፋሳቸውን ገብረውለታል። እንስሳቱ ወኩሉ ፍጥረት ተፈሥሐ በምጽአትከ እንዳልኳችሁ ፍጥረታቱ ሁሉ ሰው ብቻ አይደለም፣ መላእክት ብቻ አይደሉም። ፍጥረታቱ ሁሉ ተደስተው እንስሳቱ እስትንፋሳቸው ላሞች ያው አሟሟቁት ይላል፣ እንዳይበርደው አደረጉት። ያው ፈጣሪያቸው ስለሆነ ሰውንም እንስሳንም የፈጠረ ዓለምን የፈጠረ እሱ ስለሆነ ለፈጣሪያቸው ምስጋና አቅርበዋል፣ አገልግለዋል ማለት ነው። እንኳን ሰው ቀርቶ። አዎ፣ ስለዚህ ሌሎች በሀገራችን በኢትዮጵያ በዚህ በሰሜኑ በተለይ በዋልድባ የሚባለው ታላቁ ገዳማችን አካባቢ የሚኖሩ መናኞች የበቁ አባቶች እንዳዩት በቤተ ክርስቲያን ታሪክ እንደሚነገረው በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ዕለት አንድ ባሕታዊ የበቃ ባሕታዊ ምግቡ እንጨት ነው። የእንጨት ስር እየቆፈሩ ይበላሉ መናኞች። ቋርፍ ይባላል። ቋርፍ እየቆፈረ ስምስ ይላል ባሕታዊው። በዛሬው ዕለት ነው። ቀና ብሎ ሲያይ ሚዳቋ እየዘለለች ትዘምራለች በሰው አንደበት። እግዚአብሔር የሚዳቋን ቋንቋ በሰው ቋንቋ ስትናገር ባሕታዊው ሰማ። ምን እያለች ነበረ? ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም፣ ዮም ተወልደ ከሳቴ ብርሃን እያለች ታመሰግን ነበረ። ሚዳቋ ሰው አይደለም። ሚዳቋ ይህን ያህል እንግዲህ እግዚአብሔርን ስታመሰግን እኛስ ምን ማድረግ አለብን? ምዕመናን ከሚዳቋ ማነስ አለብን? እኛ የመጣው እኮ ለሚዳቋ አይደለም እኮ፣ ለእኛ እኮ ነው የመጣው። እኛን ሊያድነን ነው። ከነ ኃጢአታችን ከነ በደላችን ወዶን ይቅርታ አድርጎልን ነው የመጣው። ታዲያ ለምን አንዘምርም? ለምን አናመሰግንም? ለምን አናገለግልም? አዎ አሁንም ክብር ምስጋና ለሱ ይሁን። እንግዲህ ከእንስሳት ማነስ የለብንም ምዕመናን። ይህንን በዓል ስናከብር እንግዲህ ላሞቹ በእስትንፋሳቸው ካገለገሉ፣ ሚዳቋ የዘለለች ዝማሬ ለእግዚአብሔር ካቀረበች፣ እንግዲህ ሰብአ ሰገል እጅ መንሻ ወርቅ፣ ዕጣን፣ ከርቤ ካቀረቡ እኛስ ዛሬ ይህንን በዓል ስናከብር ምንድን ነው የምናቀርብለት? ምንድን ነው የምናደርገው? ይህ በዓል የሁላችን ነው። ከእግዚአብሔር ጋር አንድ የሆንበት ነው። ጠፍተን የተገኘንበት ነው። ረክሰን ረክሰን የጸዳንበት ነው። ከርኩሰታችን የጸዳንበት፣ ከጥፋታችን የተመለስንበት፣ ሁላችንም ተነስተን ከእግዚአብሔር ጋር የተዋሃድንበት ዕለት ስለሆነ ዛሬ እንዴት አድርገን ነው እግዚአብሔርን የምናመሰግነው የምናገለግለው? አዎ፣ ወርቅ ግዴታ አያስፈልገን ይሆናል። ወርቅ ማለት ሃይማኖታችን ናት። ተመከሩ ሰማዕት ከመ ወርቅ በእሳት እንዳለ ቅዱስ መጽሐፍ፣ አባቶቻችን ለእግዚአብሔር ገንዘባቸውን ብቻ አይደለም፣ ገንዘባቸውን ብቻ አይደለም፣ ሕይወታቸውን ለእግዚአብሔር ሰጥተዋል። በተለይ ኢሉባቦር ሕይወታቸውን ለእግዚአብሔር ለሕዝባቸው የሰጡት ሰዎች አሉበት። እነ ብፁዕ አቡነ ሚካኤል ሰማዕቱ አርበኛው የጎሬው አሉ። ለሕዝባቸው፣ ለሀገራቸው፣ ለሃይማኖታቸው ብለው ሕይወታቸውን ሰጥተዋል። የቅዱሳን ሀገር ናት ኢሉባቦር የምንለው ለዚህ ነው። እናንተም የሰማዕቱ የብፁዕ አቡነ ሚካኤል ልጆች በመሆናችሁ እድለኞች ናቸው። አጥንታቸው እዛ ጎሬ ቁጭ ብሎ ይጠብቃቸዋል፣ ሀገሪቷን ይጠብቃል። ስለዚህ ሀገሪቷ በሰላም እየተጠበቀች ነው። የሰላሟ ተጠቃሚዎችም እናንተ እኮ ናችሁ። በኢሉባቦር ውስጥ ኮሽታ አለ እንዴ? ችግር አለ ወይ? እንደ ሌላ የምንሰማው ነገር አለ? ችግር የለም አይደል? አትመሰክሩ? አዎ፣ የቅዱሳን ጸሎት ሀገርን ይጠብቃል። እስመ በጸሎተ ጻድቅ ትድኅን ወይትማስን ሀገር። በቅዱሳን ጸሎት ሀገር ትድናለች አትጠፋም እንዳለ ያዕቆብ በመልእክቱ። ስለዚህ እናንተ የአቡነ ሚካኤል ልጆች በመሆናችሁ እድለኞች ናችሁና እንግዲህ ይህንን ቤተ ክርስቲያን ዛሬ እግዚአብሔርን የምናገኝበትን፣ እግዚአብሔርን የምናነጋግርበትን፣ ይህንን መስዋዕታችን ለእግዚአብሔር የምናቀርብበት፣ እግዚአብሔር ጾማችንን፣ ጸሎታችንን፣ ልመናችንን ተቀብሎ ለእኛ በረከት የሚሰጥበት፣ ልጆቻችንን የምናጠምቅበት፣ ስርዓተ ጋብቻ የምንፈጽምበት፣ ይህንን ዓለም ስንጨርስ ደግሞ የምንሸኝበት፣ በአጠቃላይ ከእግዚአብሔር ጋር የምንገናኝበት ይህንን ቤት እስካሁን ድረስ ሰርታችሁ ከዚህ አድርሳችሁታል። አሁንም ደግሞ የመጨረሻ ይቀርባችኋል። በተለይ ቃል የገባችሁ እንሰጣለን እናገለግላለን ብላችሁ ቃል የገባችሁ ሰዎች ቃላችሁን አክብራችሁ እንድትሰጡ ይህ ቤተ ክርስቲያን ተሰርቶ ማየት እንድንችል እግዚአብሔር ይርዳችሁ። አዎ፣ እግዚአብሔር ይርዳችሁ። እግዚአብሔር አምላካችን በቃሉ እየታመነ ነው። አዳም ከገነት በተባረረ ጊዜ፣ በተሰደደ ጊዜ፣ ራቁቱን በቀረ ጊዜ መጥቼ ከልጅ ልጅ አድንሃለሁ ብሎ ቃል ገባለት። ቃሉን አላፈረሰም፣ አላስቀረም። ቃሉን ጠብቆ በቀጠሮ ሰዓት መጥቶ አድኖታልና እኛም ቃላችንን መጠበቅ ይገባናል። በእግዚአብሔር ፊት የገባነው ቃላችንን ጠብቀን ቤተክርስቲያናችንን አዎ ማገልገል ይገባናል። ስለዚህ ወርቃችን በሃይማኖታችን አምነን የምንሰራው ስራ ነው። ከልቤ ፍቅር እርስ በርሳችን መፋቀር አለብን። እሱ እንደወደደን እኛም መፋቀር፣ አንዱ ለአንዱ መሞት ይገባል እንጂ አንዱ ሌላውን ማሳደድ፣ መግደል ይሄ መረገም ነው። እንዲህ አይነት ክፉ ነገር ከመሀላችን ማራቅ ይገባል። አንዱ ሌላውን መግፋት፣ ማጥፋት፣ መግደል፣ መጣላት፣ መጨቃጨቅ ስራችን ሆኗል። ይሄ የዚህ ዓለም ቤታችን ፈራሽ ነው፣ ፈራሽ ነው እና ስለዚህ ስደተኛ፣ መጤ የሚባል ነገር ስድብ ካፋችሁ እንዳይወጣ በእግዚአብሔር ስም እጠይቃችኋለሁ። ወኢይፃእ ዐቢይ ነገር እምአፉክሙ እስመ እግዚአብሔር ማእምር ውእቱ። እግዚአብሔር ፈታሒ በጽድቅ በእውነት ይፈርዳልና ክፉ ነገር ከአፋችሁ አይውጣ ከምስጋና በስተቀር፣ ከዝማሬ በስተቀር፣ ከፍቅር በስተቀር፣ ከሰላም በስተቀር።
በሰው ላይ ስድብ አትሰንዝሩ። ሁላችንም የእግዚአብሔር ልጆች ነን። አባታችን አምላካችን እግዚአብሔር ከውድቀት ያነሳን፣ የወደደን፣ የተወለደልን፣ ሁለተኛ ወገኖች ያደረገን አንድ እግዚአብሔር ነው። ብዙ እግዚአብሔር የለም፣ ወይም ሁለት እግዚአብሔር የለም፣ አንድ እግዚአብሔር። እምነታችንም አንዲት የተዋሕዶ ሃይማኖት ናት። ጥምቀታችንም አንድ ነው። ሁላችንም ወንድማማቾች እህትማማቾች ነን። በዘር፣ በቋንቋ፣ በ color፣ በሀብት፣ በድህነት፣ በችግር መለያየት ይሄ ድንቁርና ነው፣ ኃጢአት ነው፣ በደል ነው። እግዚአብሔር ይህንን ሁሉ አስወግዶ በሰላም፣ በፍቅር፣ በመዋደድ፣ በአንድነት እንድንኖር አምላካችን እግዚአብሔር በአንድነት ያጽናን። የሚለያዩትን አንድ ያድርጋቸው። አዎ። ዛሬ በሀገራችን 2017 ዓመተ ምህረት ብዙ ነገር ይዞልን እየመጣ ነው። አዎ፣ ሰላም ይዞልን እየመጣ ነው። በሀገራችን ውስጥ አይተን የማናውቅ ሰዎች ለሰላም እጅ እየሰጡ ነው። ለሰላም ጊዜ እየሰጡ ነው። ትኩረት እየሰጡ ነው። ይህ ሰላም ማን መሰላችሁ? የሰላም አለቃ ኢየሱስ ክርስቶስ እግዚአብሔር ነው። ሰላም ያደረገላቸውን የሰላም ጥሪ አክብሮ ይህንን እድል ተጠቅመው ወደ ሰላም እንዲመጡ ቤተ ክርስቲያን ጥሪዋን ታስተላልፋለች። አዎ፣ ከዚህ ከልደቱ በዓል መተላለፍ አለበት መልእክት መማር ያለብን ስለ ሰላም፣ ስለ ፍቅር፣ ስለ አንድነት ነውና አንድ ሆነን እግዚአብሔርን እንድናገለግል፣ ሕዝባችን እንድናገለግል አምላካችን እግዚአብሔር የእሱ ቅዱስ ፈቃዱ ይሁንልን። እንኳን በድጋሚ እንኳን አደረሳችሁ። በድጋሚ እንኳን ለ2017 የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት አደረሰን አደረሳችሁ እላለሁ። በዓሉ የበረከት፣ የፍቅር፣ የአንድነት፣ የእርቅ፣ የሰላም በዓል ይሁንላችሁ ያደርግላችሁ እላለሁ። አዎ፣ እንግዲህ ዛሬ የዝማሬ ቀን ስለሆነ ብንዘምርም አንደክምም። ይቀጥላሉ ዘማሪዎች፣ ሌሎች ዘማሪዎችም አሉ፣ የሰንበት ወጣቶች አሉ፣ ሊቃውንተ ቤተ ክርስቲያንም ስላሉ፣ እኔ ግን አንድ መዝሙር ብቻ ድምፄን አሰምቼ እወርዳለሁ። እሱም ምን የሚል ነው? አንፈራጹ ሰብአ ሰገል የሚለውን በቸብቸቦልና አበቃለሁ ማለት ነው። አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃነ፣ አንፈራጹ ሰብአ ሰገል ረኪቦሙ ሕፃነ ሕፃነ፣ ዘተወልደ ለነ፣ ዘተወልደ ለነ፣ ዘተወልደ ለነ፣ ዘተወልደ ለነ ሕፃን ዘተወልደ ዝማሬ መላእክት ያሰማን። ወስብሐት